ሰላም የጠይም Tech and Media የዩቲዩብ ቻናል ቤተሰቦች፣ በዛሬው የህዳር 25ቱ የቴክኖሎጂ ዜና ፕሮግራማችን ሶስት ዜናዎችን ይዘን ቀርበናል። እነዚህም ትምኒት ገብሩ አዲስ የ artificial intelligence ማዕከል ማቋቋሟና የተባበሩት መንግስታት ያወጣው የኢንተርኔት ተጠቃሚዎች ቁጥር እንዲሁም የትዊተር አዲሱን የ privacy policy የሚመለከት ይሆናል። አብራችሁን ቆዩ። ትምኒት ገብሩ የቀድሞዋ የጉግል የ artificial intelligence ተመራማሪ የራሷን የ artificial intelligence የምርምር ማዕከል ማቋቋሟን አስታወቀች። የዛሬ ዓመት ነበር ትምኒት ገብሩ ከጉግል ኩባንያ ስራዋ መነሳቷ የተሰማው። ይህም በጉግል ኩባንያ የሰራተኞች ድርጅቱ በሚያስተዋውቃቸው ቴክኖሎጂዎች ላይ በሚያደርሱት ተጽዕኖ ጥያቄ የማቅረብ መብት ላይ ውዝግብ አስነስቶ እንደነበርም ይታወሳል። ጎግል እና መሰል የቴክኖሎጂ ኩባንያዎች የማያነሷቸውን artificial intelligence ን በኃላፊነት መጠቀምን የሚፈትሸው ትምኒት ያቋቋመችው የምርምር ማዕከል ባለፈው ሐሙስ ስራውን ጀምሯል። የዚህ Distributed AI Research ወይም DIRA የተሰኘው የምርምር ማዕከል መስራችና ዳይሬክተር የሆነችው ትምኒት ይህ ማዕከል የተቋቋመው ገለልተኛ ሆኖ የተለያዩ እይታዎችን ማስተናገድ የሚችልና ጉዳትን የሚከለክል ሆኖ ነው ብላለች። የድርጅቱ ስያሜ ላይ የመጀመሪያው distributed የሚለው ቃል ትምኒት አብዛኞቹ የቴክኖሎጂ ኩባንያው ከሚያደርጉት ነጮችን፣ አውሮፓውያንንና ወንዶችን ብቻ ከያዘው ሀሳብ ይልቅ አካታች የሆነና ከተለያዩ የዓለም ክፍል በቴክኖሎጂው ዓለም ቦታ ያልተሰጣቸውን የህብረተሰብ ክፍሎች መቅጠር ዓላማም ያሳያል። ይህ DIRA የተሰኘው ማዕከል በተጨማሪም የ artificial intelligence ን ጥቅም የሚያስረዳም ነው። ትምኒት ስትናገርም ዓላማችን ሰዎች ቴክኖሎጂን በአዲስ መልክ እንዲያዩት ማድረግ ነው ብላለች። ለዚህም ማሳያ የሚሆነው ማዕከሉ እየሰራበት ያለው የአየር ላይ ፎቶዎችን በመጠቀም በደቡብ አፍሪካ ውስጥ የአፓርታይድ ስርዓት ለነጮች ያለ አግባብ የሰጠውን ሰፋፊ መሬቶችንና አሁን ድረስ እያደረሰ ያለውን ጉዳት የሚያሳየው ፕሮጀክት አንዱ ነው። DIRA ከፎርድ እና ከ Open Source Society Foundation በተጨማሪ ከሌሎች ሶስት ኩባንያዎች ፈንድ ያገኘ ሲሆን በቀጣይ ዓመት አምስት ተመራማሪዎችን ለመቅጠርም አቅዷል። የ artificial intelligence ምርምሮች ላይ invest የሚደረገው ትላልቅ ገንዘብ ለማግኘትና ሰዎችን በተሻለ መንገድ ለመጉዳት ታስቦ ነው የምትለው ትምኒት፣ የእኔ ዓላማ ግን ከሁለቱ ያለፈ አማራጭ አለን ወይ የሚለውን ማየት ነው ብላለች። የትምኒት ጥረትም ከትላልቅ የቴክኖሎጂ ኩባንያዎችና ከወታደራዊ ጫናዎች ውጪ የሆኑ የምርምር ቡድን ማቋቋምና በዚህም የ artificial intelligence ን ጉዳት መከላከል የሚያስችል ዓለም አቀፋዊ እይታ ያለውና የተረሱና ትኩረት ያልተሰጣቸው ክፍሎች ላይ ያተኮረ ስርዓት መዘርጋት ነው ብላለች። ትምኒትና ሌሎች አጋሮቿ እንደሚስማሙበትም የ artificial intelligence ዘርፍ በትላልቅ ኩባንያዎች እየተመራ ያለና data ዎችና አልጎሪዝሞችን መስሪያ ትላልቅ አቅም ያላቸው ኮምፒውተሮች በእነዚህ ኩባንያዎች እጅ ስር ነው። ይህም ዘርፉን በ artificial intelligence ቀጥተኛ ተጎጂ ለሆኑ አካላት ተደራሽ እንዳይሆን አድርጎታል። በተጨማሪም እነዚህ ኩባንያዎች አሉታዊ የሆኑ ጥያቄዎችን ማስተናገድ አይፈልጉም። ትምኒት በ DIRA ማዕከል ራዕይ ላይ እንዳስነበበችው artificial intelligence መቀየር የማይችል ነገር አይደለም፣ ጉዳቶቹንም መከላከል ይቻላል። የ artificial intelligence ን አሰራርና አተገባበር ላይ የተለያዩ እይታዎችን የሚያስተናግድ ከሆነና በጥንቃቄ ከተሰራበት ጥቅሙ ያመዝናል ብላለች። ትውልደ ኤርትራዊቷ ትምኒት ጥናት ማድረግ የፈለገችው በማህበራዊ ሚዲያዎች ብዙም ትኩረት አልተሰጠውም በምትለው አደገኛ መልእክቶችን በማጥፋትና በመከላከል ላይ ነው። ትምኒት በተጨማሪም የምታቋቁመው ቡድን የሌሎች ተቋማትን የ artificial intelligence ፕሮግራም ማማከርና በ artificial intelligence ጉዳት እየደረሰባቸው ያሉ ባልደረቦችን መሰብሰብ ነው። የዚህ ቡድን አማካሪ የሆኑትም የ University of California ፕሮፌሰር የሆነችው ሶፊያ ዩሞጃ እና የ Data Science Africa Workshop ተባባሪ መስራች የሆነው ኬንያዊው ሲራዋማ ዋኒያ ናቸው። Artificial intelligence ከተሰራ በኋላ ነው ትችቶችን መስጠት የምንፈልገው። ነገር ግን አሁን ጉዳት እየደረሰባቸው ላሉ ሰዎች ቅድሚያ የሚሰጥ ምርምር እንዴት እንደሚሰራ የሚያሳይ አዎንታዊ ሞዴል እንዲኖር እንፈልጋለን ስትል ትምኒት ተናግራለች።
ትምኒት በመጨረሻ ስትናገርም በምርምር ማዕከሏ ውስጥ ለሚሰሩ ሰራተኞቿ አስተማማኝ በሆነ መልኩ ደሞዝ መክፈልና ለ2 ዓመት በሚቆይ እሱንም ትላልቅ የቴክኖሎጂ ኩባንያዎች በስራዋ ከተቀየሟት ሊቋረጥ በሚችል ፈንድ ላይ መደገፍ እንደማትፈልግ ገልጻ የስነ ምግባር ጥያቄ ያለባቸው የኩባንያ ባለቤቶችንና የእርሷን ተመራማሪዎች የሚያጉላሉ አካላትን እንደማትታገስ ገልጻለች። ከዓለማችን የህዝብ ቁጥር 1/3 የሚሆኑት ኢንተርኔትን ተጠቅመው አያውቁም ሲል የተባበሩት መንግስታት ሪፖርት ተንብዮአል። እንደ ተባበሩት መንግስታት የኢንፎርሜሽንና ኮሚኒኬሽን ቴክኖሎጂ ኤጀንሲ ትንበያ ከሆነ 37% የዓለማችን ህዝብ ማለትም 2.9 ቢሊዮን ሰዎች እስከ ዛሬ ኢንተርኔትን ተጠቅመው እንደማያውቁና እነዚህም ህዝቦች የሚኖሩ በታዳጊ ሀገሮች ነው ሲል አስታውቋል። በኮሮና ወረርሽኝ መከሰት ምክንያት ለትምህርትና የጤና መረጃዎችን ለማየት በሚል የኢንተርኔት ተጠቃሚዎች ቁጥር ወደ 4.9 ቢሊዮን ያሻቀበና ይህም ከፈረንጆቹ 2019 ዓ.ም ጋር ሲነጻጸር በ17% ጭማሪ ያሳየ ነው። ይህ ቁጥር መጨመሩ ለዓለም አቀፍ እድገት ጥሩ ዜና ቢሆንም አሁንም ግን መረጃዎች እንደሚያሳዩት የዓለማችን ደሃ ሀገራት ወደ ኋላ ቀርተዋል። በዓለም ዙሪያ የሚገኙና በድህነት የሚኖሩ ህጻናትም በኮሮና ምክንያት ከትምህርት የተገለሉ ሲሆን ኢንተርኔት ማግኘት ባለመቻላቸውና የግል ኮምፒውተሮችን ስለማያገኙ ወደ ኋላ እንዲቀሩ ሆነዋል። በወረርሽኙ ጊዜ የኢንተርኔት ተጠቃሚ ቁጥር ቢጨምርም እንደ አፍጋኒስታን፣ የመን፣ ኒጀር እና ሞዛምቢክ ያሉ 46 በዝቅተኛ እድገት ላይ ባሉ ሀገራት ሩብ ያህል ህዝብ ኢንተርኔትን ተጠቅሞ አያውቅም። ለዚህም ምክንያቱ ድህነት፣ አለመማርና የኤሌክትሪክ ኃይል አለማግኘት ናቸው ሲሉ የኤጀንሲው የቴሌኮሙኒኬሽን ቢሮ ኃላፊ ዶሬን ቦግዳን ማርቲን ተናግረዋል። በእነዚህ ሀገራትም በከተማ የሚገኙ ነዋሪዎች በገጠር ከሚገኙ በ4 እጥፍ የበለጠ የኢንተርኔት ተጠቃሚ ቁጥር አለ። ይህ ቁጥር ደግሞ በሴቶች ላይ የበለጠ አናሳ ሲሆን ባላደጉ ሀገራት ከ5 ሴቶች 4ቱ ኢንተርኔትን አይጠቀሙም። ትዊተር ያለ ባለቤቶች ፍቃድ የሚለጠፉ መረጃዎችን አነሳለሁ ሲል አስታወቀ። ማክሰኞ ዕለት ይፋ የተደረገው የትዊተር የግለሰብ መረጃዎችን የመለጠፍ ፖሊሲ ማሻሻያ በተጠቃሚዎች ዘንድ ተቃውሞ የገጠመው ሲሆን የፖሊሲው ተገቢነት ላይ ጥያቄዎችን አስነስቷል። የትዊተር አዲሱ ፖሊሲ የግለሰቦች ፎቶና ቪዲዮ ያለ እነርሱ ፍቃድ ተለጥፎ ቢገኝ ግለሰቦቹ ጥያቄ ካቀረቡ ወዲያውኑ እንደሚነሳ ይገልጻል። የትዊተር ሕግ የሰዎችን የግል መረጃ ማለትም አድራሻ፣ የሞባይል ቁጥርና የሕክምና ውጤትን መለጠፍን ይከለክላል። ግለሰቦች ወይም ሕጋዊ ወኪሎቻቸው ያለ ፈቃዳችን ፎቶአችን ወይም ቪዲዮአችን በትዊተር ላይ ተለጥፏል ካሉ እናነሳዋለን የሚለው የትዊተር አዲሱ ፖሊሲ፣ ይህ ፖሊሲ ግን ለህብረተሰብ እሴት የሚጨምሩና በህብረተሰብ ፍቃድ የሚለጠፉ ለህዝቡ ምሳሌ በሆኑ በታዋቂ ሰዎች ዙሪያ የሚጽፉ ሚዲያዎችን አይመለከትም ሲልም ገልጿል። በተጨማሪም የትዊተር አዲሱ ፖሊሲ እንደሚለው ሰዎች የሚሰበሰቡባቸው ቦታዎች የተነሱ ፎቶዎችን ጭምር በባለቤቶቹ ጥያቄ መሰረት ከትዊተር እንደሚነሳ ይገልጻል። የትዊተር ቃል አቀባይ እንዳሉትም አዲሱ ፖሊሲ ተመሳሳይ የ privacy ሕግ በሌላቸው ሀገራት ጭምር ተግባራዊ እንደሚሆን ገልጸው በዚህ ፖሊሲ ሰዎች በፎቶዎቻቸው አማካኝነት ትንኮሳ ቢደርስባቸው ወይም በቀላሉ ፎቶዎቹን ካልወደዷቸው ከትዊተር እንዲጠፉላቸው ይደረጋል ብለዋል። ትዊተር የዜና ይዘት ያላቸው ፎቶዎች እና ቪዲዮዎች ላይ ፖሊሲው የሚፈቅድ ሲሆን በህዝብ ዘንድ በቀላሉ የሚገኙና ለዜና ሽፋን የሚያገለግሉ ፎቶዎችን እንደማያጠፋ ገልጿል። በመጨረሻም ፖሊሲው የሚለጠፉ ይዘቶች ዓላማቸው ምን እንደሆነ የሚገመግም ሲሆን በዚህ ሁኔታ የተገመገሙ ፎቶዎችና ቪዲዮዎችን እንደማያጠፋ ገልጿል። ውድ ቤተሰቦቻችን ለዛሬ ህዳር 25 ያዘጋጀናቸው የቴክኖሎጂ ዜናዎች እነዚህን ይመስሉ ነበር። አብሬያችሁ የቆየሁት ሰለሞን ነኝ። በቀጣይ በሌሎች ዜናዎች እስከምንገናኝ መልካም ጊዜ።